የኢትዮጵያ ወጣቶች ፌዴሬሽን ከሴቶችና ማህበራዊ ጉዳይ ሚኒስቴር እንዲሁም ከኤልሻዳይ ኢንተርቴይንመንት ጋር በመተባበር በጦርነቱና በድርቅ ለተጎዱ ወገኖች የሚውል ሀብት የማሰባሰብ መርሃ ግብርን በጋራ ይፋ አድርጓል።
በገቢ ማሰባሰብ መርሃ ግብሩ ላይ ከ500 ሚሊዮን ብር በላይ ለመሰብሰብ የታቀደ ሲሆን፣ ገቢውን የማሰባሰቡ ተግባርም ከኢትዮ ቴሌኮም ጋር በመተባበር የሎተሪ እጣ ባለው አጭር የጽሁፍ መልእክት አማካኝነት ይከናወናል ተብሏል።
በተጨማሪም የተለያዩ የሙዚቃ ድግሶችን በማዘጋጀት እንዲሁም በተለያዩ ክልሎች በሚደረጉ የጎዳና ላይ ሩጫዎች ከሚሸጡ ቲሸርቶች አማካይነት ለመሰብሰብ መታቀዱንም አዘጋጆቹ እንዲሁ ነግረውናል።
የገቢ አሰባሰብ ሂደቱ በሁሉም ክልሎች በሚገኙ የወጣት አደረጃጀቶች አማካኝነት የሚከናወን ሲሆን፣ በዚህም ወጣትነት የችግር መንስኤ ነው የሚለውን የተዛባ አመለካከት ለመቀየርም ያስችላል ተብሏል።
ከሚያዝያ 1 እስከ ሰኔ 30 ለ3 ወራት የሚቆይ ለሰብአዊ ድጋፍ የሚውል ሀብት ለማሰባሰብ ታቅዷል። እንግዲህ የድጋፉ ዓላማ በዋነኝነት በሰሜኑ ክፍል በተከሰተው ጦርነት ለተጎዱ ወገኖች ድጋፍ የሚውልና የተጎዱ የመሰረተ ልማትን ለማቋቋም የሚውል ነው። ከዚህ በተጨማሪም ደግሞ በሀገራችን በተከሰተው ድርቅ ጉዳት ለደረሰባቸው የህብረተሰብ ክፍሎች ድጋፍ የሚውል ነው።
ፕሮግራሙ በመላው ሀገሪቱ በሚገኙ የወጣት አደረጃጀቶች መሪነትና በበጎ ፈቃደኛ ወጣቶች አስተባባሪነት የሚካሄድ ይሆናል። እንግዲህ እዚህ ፕሮግራም ላይ ማንኛውም ኢትዮጵያዊ፣ ትውልደ ኢትዮጵያዊና የውጭ ሀገር ዜጋም መሳተፍ የሚችል፣ ሀሳቡን እደግፋለሁ የሚል ማንኛውም የህብረተሰብ ክፍል፣ ባለሀብቶችም የግል ድርጅቶችም ስፖንሰር በማድረግ ፕሮግራሞችን ይሳተፉበታል ብለን እናስባለን።